አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ኢትዮጵያውያን ሆናችሁ በዝሙት ስራ የምትተዳደሩ፣ ስራ አልለውም፣ በዚህ በዝሙት አይነት ኃጢአት የምትተዳደሩ እህትና ወንድሞቻችን ያላችሁ በሙሉ አጠቃላይ ይህችን ቃላት እንድትሰሙ ፈልገው እባካችሁን እባካችሁን ብትችሉ ማለት ነው፣ ኃጢአቱ እንዳለ ሆኖ አትቃወሙ። ይሄ የምናስተምረውን ትምህርት አትቃወሙ። ኃጢአቱ እኮ እየሰራችሁት ነው። ግን እንዴት ሰው በረከት ወደ ህይወቱ ሲመጣ ይሄ ጥሩ አይደለም፣ ይሄ መጥፎ ነው፣ ይሄ እንደዚህ እነሱ እንደዚህ ጠንቋይ ናቸው ሳይሆን ማለት ያለባችሁ ራሳችሁን check አድርጉ። እናንተ ውስጥ ያለው እንዳትድኑ እየተቃወመ ስለሚሆን እናንተም ኃጢአቱን እየሰራችሁት ከአሕዛብ ጋር እንደፈለጋችሁ እየሆናችሁ እንደገና መልሳችሁም ደግሞ ይህን ትምህርት እየተቃወማችሁት እንዴት ይሆናል? በየት በኩል ገብቶ እግዚአብሔር እናንተ ውስጥ ፈቃዱን ይፈጽም? ስለዚህ መቃወሙ ቢያንስ ቢቆም የመዳን እድላችሁ በጣም እየሰፋ ይመጣል ማለት ነው። የመዳን እድላችሁ እየሰፋ ይመጣል። እና ወንድማችንም እስቲ ጀርባዬን አንድ ጊዜ ምችኝ ብሎ ስላላት ነው ይሄ ምልክት የታየበት እና እግዚአብሔር እንኳንም ረዳው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን።
ሰይጣን የራሱን ፕሮጀክት አይበጠብጥም ነው። ለምን ይበጠብጣል? ለምን ይፈትናል? አብረው ሆነ ምን ታረግ ግን at that time መውጣት ልክ ስታስብ፣ ከሱ መሸሽ ስታስብ፣ ወደ እግዚአብሔር መቅረብ ስትፈልግ የማያደርገው ጥረት የለም። እና ወደ እግዚአብሔር ስንቀርብ እንደውም አባ ገብረ ኪዳን ይላል፣ ወደ ክርስቶስ ስንቀርብ ሰይጣን በህይወታችንና በኑሯችን ይመጣብናል። እና በጣም ሰው ሲጠይቅ አስተውላለሁ። ወደ እግዚአብሔር መቅረብ ስጀምር በቃ ሁሉ ነገር fail ያደርጋል። ስራ እባረራለሁ ወይ ስራ ያጣል፣ ተማሪው ሰነፍ ይሆናል ምናምን። ምን expect አድርገህ ነበር? ለመዳን እኮ ነው፣ እውነተኛውን መንገድ እኮ ነው ያዝከው። እና ብለዋል፣ በጠባቧ ደጅ ግቡ ነው የተባለው። ክርስትና ጠባብ ደጅ ነው፣ አይመችም፣ comfort የለውም። እና ሰው ተደላድሎ እኮ እየኖርክ ያለው comfort የሰጠህ ራሱ ሰይጣን ስለሆነ ሰፊው መንገድ comfort አለው። አብዛኛው ሰው የሚመርጠው የትኛው ነው? ሰፊው መንገድ። ክርስትና ደግሞ በጠባቧ ደጅ ግቡ ነው የተባለው። ሰው ይፍቅሃል፣ ግድግዳው ስታልፍ አይመችም፣ መቀመጥ ላትችል ትችላለህ፣ ላትንቀሳቀስ ትችላለህ። በጣም ጠባብ ናት መንገዱ፣ comfort የለውም። ጾም አለ፣ ስግደት አለ፣ ጸሎት አለ። በቃ በጣም restrict እንደሆንክ ነው የሚሰማ ምናምን። ግን በዛ ሁሉ ውስጥ ያለውን ነፃነት ማሰብ ያስፈልጋል። አንድ ንጉስ ቤተ መንግስት እየሰራሁልህ ነው እና እዚች በረት ውስጥ አንድ ሳምንት ቆይ ቢል ይከብዳል? አይከብድም። ሽታውን ምኑ ምኑ ትችለዋለህ። ለምን ያቺን መጊት ቤተ መንግስት እያሰብክ ኧረ ምን አለው ለምን አፍኖ አይገለኝም ያንን ላገኝ እንጂ ትላለህ። በምድር እየኖርክ ያለው ጠባቧ ደጅ ላይ የምታሰርፈው ክርስቲያን ሆነ እግዚአብሔር ለመቅረብ እያሰብክ የምትፈታናቸው ፈተናዎች ለነገ ለትልቁ ክብር ነው።
አንገታችሁ ብር ሰው የሰጣችሁ ብር ካለ እስኪ ዝም ብላችሁ ጸበል አስነኩት። ጸበል ዝም ብላችሁ እስኪ ጸበል አስነኩት። ጸበል በተከታታይ ለ7 ቀን ስታስነኩት ምን ይሆናል መሰላችሁ? ጥቀርሻ ይሆናል፣ ጥቁር ይሆናል። የብር ሀብል ወይንም ቀለበቱ ጥቁር ይሆናል። የዛን ጊዜ ተመትቶበታል ማለት ነው። ስለዚህ ብዙ ጊዜ ስጦታ ብለው ሰዎች ሲሰጡን ያንን ስንቀበል የማይገባን ነገር መተት አለበት ማለት ነው። እንኳን በቃ ምንም አይሁን፣ መተት አይሁን፣ ተሰጠን አይደል? ባርካችሁ አድርጉ። በቃ ባርካችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብላችሁ በደንብ አድርጋችሁ በዚህ የመጣ መተት ካለ፣ ድግምት ሟርት ካለ እግዚአብሔር ይገስጽ ብላችሁ ከዛ በኋላ ያን ነገር መጠቀም ያስፈልጋል። ስለዚህ ስጦታ ተብሎ የሚሰጥ ነገር ሁሉ በጥንቃቄ ማየት አለብን። ስጦታውም ከተሰጠ በኋላ የት ነው ማስቀመጥ ያለብን? ጸሎት ቦታ ጋር፣ ጸሎት ቦታ ቶሎ አለማድረግ። ስለዚህ እንደ ጓደኛዬ ሰጠኝ ብሎ ዝም ብሎ እጅ ላይ ማጥለቅ፣ አንገት ላይ ማጥለቅ አግባብ አይደለም። ይሄ መታሰርን ያመጣል።
80% ግን እናቶች ለልጆቻችሁ ብላችሁ ጠንቋይ ቤት አትሂዱ። አረብ ሀገርም ያሉ ልጆቻችሁ ገንዘብ እንዲበዛላቸውም ሆነ በስራ ጎበዝ እንዲሆኑ ምን እንዲሉ ብር ላኪና ለገሌ ለእንትና ልስጥልሽ አትበሉ። አሰነፋችኋቸው፣ ሰለባችኋቸው ልጆቻችሁን። አትምጪ፣ እዛው ሁኚ፣ ምን ታደርጊያለሽ? ኢትዮጵያ ጦርነት ላይ ነች ትላላችሁ። እውነት ለልጃችሁ አዝናችሁ ነው? መታ ማግባት የለባትም፣ መታ ከልጇ ጋር መኖር የለባትም፣ መታ እዚህ ደስ የሚል ህይወት መኖር የለባትም። እድሜ ልኳን ባሪያ ሆና በሰው ሀገር መኖር አለባት። ለምንድን ነው ውጭ ሀገር ያሉ ልጆቻችሁ እንምጣ ሲሉ አትምጡ የምትሏቸው? እውነቴን ነው የምናገረው። በጣም ብዙ ታሪክ እየሰማሁ ነው በየቤቱ። እንዲያውም አሁን አሁን አረብ ሀገር ያሉ እህቶች አልፈቅድም እንጂ መምህር ቤተሰቦቼ ሳይሰሙ መጥቼ ተጠምቄ አግብቼ መኖር እፈልጋለሁ፣ ከዛ በኋላ ከወለድኩ በኋላ ብጠራቸው ደስ ይለኛል ይላሉ። ያው ይሄ አይደረግም እንጂ ምን ያህል ቢያማርሯቸው ነው። አይራሩልኝም አሉ። 10 ዓመት 5 ዓመት ሙሉ ገንዘብ ልኬላቸው ምንም ነገር አይጠግቡም። ልጆቹን አስተምሬ ጨረስኩ። ከዛ በኋላም ብር ላኪ ነው፣ ልመጣ ስል እንዳትመጪ ነው፣ ምን ታደርጊያለሽ እዛው አግቢ ነው የሚሉት። መቼም መጣ ከምታገባ እዛው ብታገባ ይሻላል ብሎ አስቦ እንጂ እንድታገባ ፈልገውም አይደለም። እዚህ ያሉት እናትና ልጆች ወይም አብዛኛው ጊዜ እናትና ሴት እህቶች፣ ወንድ እንኳ ብዙ ጊዜ እንደዚህ ችግር አይፈጥርም። ሴት የባል እህቶች እና እናቶች ካገባ በኋላ፣ ልጃቸው ካገባ በኋላ ወይም ወንድማቸው ካገባ በኋላ ትዳሩ ላይ ጣልቃ የሚገቡበት ነገር በጣም ይገርመኛል። የቤታቸው ፈንድ፣ የቤታቸው የገቢ ምንጭ ወንድማቸው ወይም ልጃቸው ከነበረ እናቶች እና እህቶች ከሚስቱ ጋር የማጣላት ነገር፣ ወሬ የማቀበል ነገር፣ ሚስትን የመጨቆን የመበደል ነገር በጣም ብዙ ነገር ይታያል። በተለይ በሴት እህቶችና በእናቶች ላይ ነው ይሄ ነገር የሚታየው። እባካችሁን የልጃችሁን ትዳር አታፍርሱ። ወንድ ልጅ ላገባ ብሎ ትዳር ውስጥ ከገባ እኮ በጣም ጀግና ሆኗል ማለት፣ ጎበዝ ሆኗል ማለት እኮ ነው። በጣም ብዙ ነገሮችን እኮ ድል አድርጎ አይምሮ ላይ እኮ ብዙ ጦርነቶችን አሸንፎ እኮ ነው ላገባ የሚለው እንጂ ወንድ ልጅ እኮ ብዙ ጊዜ ማግባት አይፈልግም። ከፈለገም ራሱ ብዙ ነገር አሸንፎ ነው። አሁን ባለንበት ዘመን ነው የምላችሁ። በፊትማ ምንም ችግር የለውም። የእናት አባቱ ሀብት አለ፣ ቶሎ ነው እንዲያው የሚያገቡት። አሁን ግን ብዙ ነገር አለ፣ ብዙ ነገር አለ። ላግባ ብሎ ካሰበ በቃ ጭንቅ የሚለው ምንድን ነው? ካገባችኝ በኋላ ብትፈታኝስ፣ ከወለድኩ በኋላ ህይወቴ ቢበላሽስ፣ ያገባችኝ ለሀብት ንብረት ቢሆንስ ይላል። እና እባካችሁን እዚህ ኢትዮጵያ ውስጥ ያላችሁ የባል ቤተሰቦች ፍሩት፣ ብዙ አትመኑት ራሳችሁን። ይሸውዳችኋል፣ ያታልላችኋል። ይሄን ደጋግሜ ነው የምናገረው። ኃጢአት እኮ ሰርተን የምንጸጸተው እኮ ራሳችንን እኮ ስለማናምነው ነው፣ ስላላወቅነው ነው። ራሳችንን ምን ሆኜ ነው ግን እንደዚህ ሆንኩት የምንለው እኮ መጀመሪያው ራሳችን ስለምናውቀው ቢሆን ኖሮ ኃጢአት አንሰራም። ራሳችንን ቅዱሳን ራሳቸውን ያውቃሉ፣ እግዚአብሔርን ያውቃሉ፣ ጠላታቸውን ያውቃሉ፣ ወዳጃቸውን ያውቃሉ። እኛ ገና ራሳችንን አላወቅንም። ስለዚህ ብዙም እርግጠኛ እንሁን። 30% ራሳችንን እንስማ፣ 30% ጓደኞቻችንና በዙሪያችን ያሉ ሰዎችን እንስማ፣ 40% መጽሐፍትንና እግዚአብሔርን እንስማ፣ መረጃዎችን እንስማ። በቃ መንፈሳዊ መረጃዎችን እንስማ፣ ከቅዱሳን ሕይወት እንማር፣ እናስገባ። መንፈሳዊ እውቀቶችንና መንፈሳዊ መረጃዎችን አስገብተን እንለማመደው። በልምምድ 40% በልምምድ እናድርገው። Perfect ነው የምትሆኑት፣ ስኬታማ ነው የምትሆኑት። እናንተም ራሳችሁን እዩትና ገልብጡት። ለምን ኮከቡን አድርጎ የሚያኖራችሁ ማን እንደሆነ አታውቁትም ነበርና ስለማታውቁት ማለት ነው። በዛ ህይወት ውስጥ እንድትኖሩ even ከንግግር አንጻር እንኳ ራሱ ሳትፈልጉ የምትናገሩት ንግግር ራሱ የእናንተ አለመሆኑ ስታውቁት ትደነግጣላችሁ እኮ። እየኖራችሁ ነው፣ እየበላችሁ እየጠጣችሁ ነው። ግን ሰኞ ጠዋት ቤታችሁ ቁጭ ያላችሁበት ምክንያት ኮከቡ እንደሆነ ስትረዱ ትገረማላችሁ። ለምን ሰኞ ጠዋት 2 ሰዓት ላይ፣ እንደ ምሳሌ ነው የምላችሁ፣ 2 ሰዓት ላይ ወይም 4 ሰዓት ላይ ቤት ውስጥ ተቀምጣችሁ አንድ የሆነ ነገር ከተከሰተ ይህ ግን በቃ ይሄ ነገር ሁሌ በቃ እንደዚህ ያጋጥመኛል ማለት ነው ትላላችሁ። እንደዛ እንዲሆን ነው በዛ ሰዓት እዛ ያስቀመጣችሁ ስለተጻፈ ማለት ነው። እናንተ ግን ቤት የሆነ ምክንያት ተፈጥሮ ዛሬ ቀፎኛል፣ ደብሮኛል ብላችሁ የምትቀሩት ወይ ደግሞ ስራ ቦታ ሆናችሁ ራሳችሁን ስላመማችሁ መጥታችኋል ቤት። ምክንያቱ የተፈጠረው ግን በዚህ በተጻፈው ነገር ሊሆን ይችላል እና እንዳይሆንባችሁ ሆናችሁ ኑሩ። ያንን ከሚያኖራችሁ ነገር ውስጥ አንዱ ደግሞ ቅዱስ ቁርባን ነው። እናንተ ላይ የአጋንንት አሰራር እንዳይሰለጥን። ለዚህ እኮ ነው በእናንተ ላይ ስራ እንዳይሰራ፣ በእናንተ ላይ እንዳይሰለጥን ክርስቶስ የተናገረው ምን አለ? አጋንንት አጋንንትን አያስወጣውም፣ እንዲያውም መንግስቱ አይጸናለትም አጋንንት አጋንንትን ካስወጣው፣ ሰይጣን ሰይጣንን አያስወጣውም። እኔ እሺ ሰይጣንን በሰይጣን ካስወጣሁኝ አለ ልጆቻችሁ በምን ያወጡታል አላቸው። ስለዚህ ሰይጣንና ሰይጣን አይጣሉም፣ ይስማማሉ። እንዲያውም አለ ይስማማሉ። ሰዎች ናቸው እርስ በርስ የሚጣሉት። ከእግዚአብሔር ስለተለየን እኛ እርስ በርስ ተለያየን አይደል? ትምህርቱ የመላክ ያለው ነገር ዝም ብሎ የልማድ ሩካቤ አይደለም። በልማድ የሚመጣ ሩካቤ አይደለም። የመንፈስ ስራ ነው። አይነ ጥላ ነች ይሄንን ስራ የምትሰራው። በወጣትነት ጊዜ እንዲረፍድባቸው የምታረግ፣ በወጣትነት ጊዜ በሚስታቸው ወይ በባላቸው እንዲጎዱ ወይም ደግሞ የተጎዱ መስሏቸው፣ የእውነትም ሊጎዱ ይችላሉ። ተጎዱ ምላችሁ የሚፈልጉትን ነገር በአግባቡ ባለማግኘታቸው፣ ሌላው ደግሞ የሚፈልጉትን ነገር በደንብ በሚያገኙ የነበሩ ሰዎች በዛው የዝሙት መንፈስ ያድርባቸውና ከዛ ይቀጥሉበታል። ሚስት ወይም ባል ሲሞት በዛ ነገር ይቀጥሉበታል። ሌላው መስተፋቅር ነው። መስተፋቅር ደግሞ ሴሰኛና ዘማዊ ያደርጋል። የዝሙት መንፈስ፣ የቡዳ መንፈስ፣ የሴሰኝነት መንፈስ የሚባለው ዝም ብሎ አለ። በመንገድ ላይ ወጣቶቹ ይመኛሉ፣ ያያሉ፣ ሴቶቹም ወንዶቹም ይሄ ልጅ ሲያምር፣ እቺ ልጅ ስታምር ይባባላሉ። ግን በማይጸልይ አንደበታችን፣ በማይቆርብ በማይሰግድ ጉልበታችን፣ ከመንፈሳዊ ነገር ከሃይማኖታዊ ነገር በራቀ ማንነታችን ስለሆነ የምንመኘው መንፈስም አብሮ ይመኛል። አብሮ ስለሚመኝ መንፈሱ ቀጥታ መጥቶ ጉዳዩን ያስፈጽማል። እሺ ችግር የለውም፣ ደውል ደዊ፣ እዚህ ቦታ እንገናኝ፣ ሄዶ ጉዳዩን ፈጽሞ መለያየት ነው። ማንም አያውቅም። እና ምን ሆኜ ነው ፈጠንኩኝ፣ እንዲህ ግን ምን ሆኜ ነው እንደዚህ እኮ ማድረግ የለብኝም ምናምን ትላላችሁ። ለራሳችሁ ብቻ አይደለም ለዛ ሰው ጭምር እየነገራችሁት ግን ጉዳዩን ትፈጽሙታላችሁ። ለዛው ሰው እኔ እኮ ግን ምንድን ነው አንተ ጋር የሚያንቀሸቅሸኝ አንቺ ጋር የሚያንቀሸቅሸኝ ትላላችሁ። ግን መንፈስ ነው። አንደኛ መንፈስነቱ የቤተሰብ የዛር መንፈስ፣ የጨሌው መንፈስ፣ የአቴቴው መንፈስ አለ፣ ባዕድ አምልኮ አለ። ሁለተኛ ነገር ደግሞ ወደን ፈቅደን የምናስገባው አለ። የፊልም በማየት፣ አለባበስን በማበላሸት፣ ወጣ ያለ ነገር እምብርትን በመግለጥ፣ ጀርባን በመግለጥ፣ ደረትን፣ ጡትን ግማሽ ድረስ በመግለጥ ለመንፈስ እንዳረጋለን። ሸፈን ማድረግ ነው። ሸፍኑ የሚባለው ለምንድን ነው? አይቶት ይገባል መንፈስ፣ ሰምቶ ይገባል። ለመንፈሱ የሚመች ማንነት ካለን ይገባል። በቃ የማይቀር ነገር ነው። ስለዚህ መገላለጡ የሚጎዳንም መሸፋፈኑ የሚጠቅመንንም እኛን እንጂ እግዚአብሔርንም አይደለም፣ ሰይጣንንም አይደለም። ሰይጣን አይጠቀምም፣ የሚጠቀም አይደለም። እንዲያው መላእክቶች ይጠቀማሉ። በዚህ አጋጣሚ እኛ በመስገዳችን፣ በመጾማችን፣ በመጸለያችን ይጠቀማሉ። በምን ደስተኞች ይሆን? ደስታ ጥቅም ስለሆነ። ሰይጣን ግን ብንጾም ብንጸልይም ብንሰግድም አይጠቀምም። ኃጢአት ብንሰራም አይጠቀምም። ለምን? እሱ ብቻውን ሲኦል ሲገባም የሚቃጠል ነው። ከኛ ጋርም ቢገባም የሚቃጠል ነው። ስለዚህ ወደማይቀርለት ሲኦል ሲገባ ብቻዬን ከምገባ ብቻዬን ከምቃጠል ብሎ ስለሆነ ይወስደናል እንጂ ምንም ብናደርግ እሱ አይጠቀምም። ምንም ብናደርግ ግን ክፋት ነው። ይቺ ክፋት የምትባለው ነገር የመጣችው በዚህ ነው። ሰው እንዳይጸድቅ ክፋት ነው። ሌላው በ sugar mommy ና በ sugar daddy ጉዳይ ላይ ከዚህ በፊት በደንብ ስላስተማርኩኝ፣ ከዚህ በፊት ስላስረዳኋችሁ ብዙም አልገልጸውም። ግን አንዲት ነገር ብቻ ጣል ላድርግ። እናቷ ወይም አባቷ sugar daddy ወይም sugar mommy እንደሆነ የሚያውቁ ልጆች አሉ። በቅርበት የማውቃቸው ያም ይመጣሉ እኔ ጋ፣ መምህር እናቴ sugar mommy ወይም አባቴ sugar daddy እንደሆነ አውቃለሁ። ምን ላድርግ? እንዴት ልመልሰው? አልቻለም። በቃ አልቻልኩም። እኔም ብነግረው አላቅልሽም፣ አይመለከትሽም ይለኛል። እኔ እንደማቅ ራሱ ደግሞ አያውቅም ይላሉ አንዳንዶቹ። መጥተው ብዙ ሰዎች ይመጣሉና
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።